ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ማንም ያልፈቀደላቸው በሕግ የማይታወቁ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ቤተክርስቲያናችን የማታውቃቸው ሲል ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ።
አባታችን በኦሮምኛ አገልግሎት ላይ ብዙ ይለፋሉ፣ ይደክማሉ። ነገር ግን ጥንተ ጠላት ዲያብሎስ አንዳንድ ወሬዎችን ወይም ደግሞ አንዳንድ ትርክቶችን ሲያስወራ ነበር በወቅቱ ማለት ነው። እና በኦሮምኛ አገልግሎት ላይ ብዙ ቁርጠኛ እንዳልሆኑ እሳቸው እየሰሩ ያሉትን ነገር የማደብዘዝ ስራዎች ይታዩ ነበሩና በእኔ ውስጥም ጥያቄ ፈጥሮ ነበር በወቅቱ ማለት ነው።
በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽርሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዓን አበው ጳጳሳት፣ የተከበራችሁ አበው መነኮሳት፣ እንዲሁም ዲያቆናት፣ በዚህ ስፍራ የተሰበሰባችሁ የዚህ መርሃ ግብር ተካፋዮች የሆናችሁ ሁላችሁም፣ እንዲሁም ይህ መልእክት በያላችሁበት የሚደርሳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን ልዑል እግዚአብሔር በእድሜያችን ላይ ይቺን ጊዜ ጨምሮ ለዚህ ዕለት ለዚህ ሰዓት ስላደረሰን እንዲሁም ደግሞ ያሰብነውን ለመጀመር የጀመርነውን ደግሞ ለመፈጸም ያበቃን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ቀደም ሲል እንደተነገረው ብፁዓን አበው ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ቀደም ሲል ሁላችሁም እንደምትገነዘቡት እንደምትረዱት ይህንን የመጽሐፍ ዝግጅት አስመልክቶ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ከቅዱስነታቸው ጀምሮ ብፁዓን አበው ሊቃነ ጳጳሳት ሁላችሁም ተመልክታችሁታል። ለብፁዓን አበው ለቅዱስ አባታችንና ለብፁዓን አበው ሊቃነ ጳጳሳት ለእያንዳንዳቸው ተሰጥቷቸዋል። ከነሱም ቡራኬ አግኝተናል። የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተ ክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተ ክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያዳርሱ፣ ወንጌልን እንዲያስተምሩ፣ ምዕመናንን የመንግስተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል፣ በቋንቋ መስማትና በቋንቋ ማሰማት፣ በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ነው። ይህንን መሰረት አድርጋ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምዕመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች፣ ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው፣ በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምዕመናን እየበዙ በመምጣታቸው፣ የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምዕመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል። ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምዕመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት፣ እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምዕመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠው እና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል። መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል። እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የምዕመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጎሙላቸው ይጠይቁኛል ምዕመናን። ስብሰባ በተሰበሰብን ቁጥር፣ ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ፣ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን፣ ቅዳሴ መጽሐፍ ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጽሐፍ ወደ ኦሮምኛ ስላልደረሰልን ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሀል ላይ በኦሮምኛ ሲቀድሱ መጥተው የመጽሐፍ ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባሉ። በኦሮምኛ የተተረጎመ ስላልደረሰልን ይህንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅነት የመጽሐፍ ቅዱስ ማህበር ይህንን እያዘጋጀ ይገኛል። ቅርብ ጊዜም ምን ደረሰ ብዬ ጠይቄ ነበረ። እየደረሰ ነው፣ እያለቀ ነው ብለው ነግረውኛል። እና እኔ አንዳንድ ጊዜ ይህ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለሁበት ጊዜ የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። እኔ ቅዳሴ በምንቀድስበት ጊዜ በኦሮምኛ ስለምንቀድስ የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁኝ በኦሮምኛ አነባለሁ። እኔ በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመርን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምዕመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን፣ ምዕመናን በየዕለቱ የሚሰሙትን፣ በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም? ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምዕመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት አይደለም። የምንሸጠውም እኔና እሱም አይደለንም፣ እኔና ልጄም አይደለንም። ወደ ገንዘብነት ለውጠነውም አይደለም፣ ገንዘቡንም ፈልገንም አይደለም። ተርጉመን ለማህበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማህበረ ቅዱሳን፣ እኔና እሱ ተረጎመን እዚሁ ጋር አበቃን ማለት ነው። እና ይህ የምዕመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት፣ ብዙ የተለፋበት፣ ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት፣ ብዙ ተፈልጎ፣ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ በአማረ ሁኔታ የንባቡ የጽሁፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጻፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሁፍ ማለት ነው። በተለይም የአሁኑ ትውልድ ዲያቆናቱ፣ ካህናቱ የአሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውን ቢሆን ፊደሎቹ ስሞቹ በቀይ መጻፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ፣ ቀጥሎ በግዕዝ፣ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው። እንግዲህ እንደምታውቁት የመጀመሪያ የመንፈሳዊ የሃይማኖት አገልግሎት የምንገለገልበት የመጀመሪያው ቋንቋችን የቤተ ክርስቲያን ቋንቋ ግዕዝ እንደሆነ ይታወቃል። ብዙ መጽሐፍቶቻችን፣ ብዙ ምስጢራት ያዘሉ መጽሐፍቶቻችን በግዕዝ ናቸው። እስከ ዛሬም ያልተተረጎሙ፣ እስከ ዛሬም ተተርጉሞ ያላለቁ ብዙ መጽሐፍቶች አሉን እና እንደ ማንኛውም ሀገር እኛ ብቻ አይደለንም። በነገራችን ላይ የዚህ ሃይማኖታዊ ቋንቋ በሃይማኖት የምንገለገልበት ቋንቋ ያለን እኛ ብቻ አይደለንም። እኔ ሌላ ሀገርም ሄጄ አይቻለሁ። ውጭ ሀገርም ህዝቡ ከሚገለገልበት ቋንቋ ወጣ ያለ ሃይማኖታዊ ቋንቋ አለ በማንኛውም ሀገር። ከዚህ በቋንቋ የሚገለገሉበት መጽሐፍ ቅዱሱ እንኳን በራሳቸው በሀገርኛው ቋንቋ ሆኖ ነገር ግን ወቅቱ አሁን የሚገለገሉበት የቋንቋቸው እንደኛ አማርኛ ማለት ነው። መጽሐፍቶቻችን አሁን የድሮ አማርኛ ያዘሉ መጽሐፍቶች አሉ። እንደዚያው ግዕዝን የሃይማኖታዊ ቋንቋ አድርገን ስንገለገልበት ሌሎች ሀገራትም እንደዚሁ አላቸው። እኔ አውሮፓ ላይ አይቻለሁ፣ ጀርመን ላይ እንኳን አይቻለሁ። ጀርመንኛ የሕዝቡ መገልገያ ቋንቋ ነው። ግን ጀርመንኛ ሆኖ ሃይማኖታዊ ቋንቋ ደግሞ አሁን ካለው ትንሽ ለየት እያለ ከበድ የሚል በሌሎች ሀገራትም እንደዚሁ አለ። ግብፃውያን የሚጠቀሙበት አገልግሎት የሚጠቀሙበት ሃይማኖታዊ ቋንቋቸው እንደዚሁ አለ። አሁን ከሚጠቀሙበት አረብኛ ቋንቋ የተለየ ማለት ነው ኮፕት። እና እኛም ቋንቋችን ዜማችን ግዕዝ ነው። ስናዜም በግዕዝ ነው። አንበን ተርጉመን ለምዕመናን ደግሞ ስናዳርስ ደግሞ በሚሰሙት ቋንቋ መረዳት በሚችሉት ቋንቋ ነው የምናደርገው። እና ይህንን መጀመሪያ ላይ የመጀመሪያ ሃይማኖታዊ ቋንቋችን ግዕዝ ነበረ። ለምንድን ነው መጀመሪያ ላይ ግዕዝ ያላደረጋችሁት? ቀጥሎ ደግሞ አስፈላጊውን ቋንቋ ለምን አልተደረገም የሚል ሀሳብ ሊኖር ይችል ይሆናል። የገጠመኝም ጥያቄ እንደዚህ የቀረበልኝም ስላለ ማለት ነው። እኛ ይህንን ስናዘጋጅ መጀመሪያ ኦሮምኛ፣ ቀጥሎ ግዕዝ፣ ቀጥሎ አማርኛውን ያደረግነው። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግስተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም ቋንቋ። እዚህ ላይ ስናዘጋጀው እኛ ሀሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። በአማርኛ አለን፣ በግዕዝም አለን፣ እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ ይህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው። መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት እንደምታዩት ከቨሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን ከቨር አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች፣ ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም፣ በቤተ ክርስቲያን ውስጥ የምንገለገልበት ነው እና በዚሁ አጋጣሚ በእውነቱ ማህበረ ቅዱሳንም ይህንን ነገር ከኛው ጋራ በመተባበር ትኩረት ሰጥተው አሳትመው ለዚህ በማድረሳቸው እጅግ እናመሰግናለን። እንግዲህ መጻሕፍት እኛ የምንችለውን ያህል አድርገናል። መስራት የምንችለው አቅማችን የሚፈቅደውን ያህል፣ ብዙ ከማውራት ትንሽ መስራት ጥሩ ይመስላል። በዚህ ረገድ ይህንን አገልግሎት አስመልክቶ አቅማችን የሚችለውን ያህል ሁሉ አገልግሎት እየሰጠን ነው ያለነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ እሱንም ይህንን ልጅ እግዚአብሔር መንፈስ ቅዱስ አነሳስቶ እሱንም አሳስቦት እኔንም እንዲሁ አሳስቦኝ ብዙ ጊዜ ሲቀርብልኝ የነበረውን የመጽሐፍ ትርጉም ጥያቄ እኔም በእውነቱ ለዚች እችን ታክል አስተዋጽኦ አድርጌ ለምዕመናን ስናበረክታት እጅግ ከፍተኛ ደስታ ይሰማኛል። እንግዲህ ምዕመናን ደግሞ በዚህ ይህንን ቋንቋ የምታውቁ፣ የምትረዱ፣ የምትሰሙ ማስተማር የምትችሉ፣ መማር የምትችሉ በዚህ መጽሐፍት እንድትጠቀሙበት፣ እንድታነቡ፣ እንድትረዱ፣ ካህናት ደግሞ እያነበባችሁ ለምዕመናኖች እንድታስተምሩበት፣ ለምዕመናን እንድታስተምሩበት፣ ምዕመናን ደግሞ በዚህ ተጠቅመው በቋንቋቸው ተአምረ ማርያምን ሰምተው የእመቤታችንን በረከት ለማግኘት እንዲችሉ የበኩላችንን ይችን ትንሽዬ ስጦታ አበርክተናል። ወደፊት ደግሞ እግዚአብሔር ቢፈቅድ እንዲሁ ለመቀጠል ሀሳብ አለን። ተመካክረናል ከሱ ጋራ የትኛው መጽሐፍት ቢተረጎም ጥሩ ነው፣ ለጊዜው የትኛው ቢደርስ መልካም ነው ብለን እያሰብንበት ነው ያለነው። እግዚአብሔር ቢፈቅድ ደግሞ እሱንም እንዲሁ እናደርሳለን ብለን ተስፋ እናደርጋለን። እንግዲህ እኔን እዚህ ላይ ይበቃኛል። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በመጀመሪያ ይህንን ለማድረግ ያሳሰበን፣ አሳስቦ ደግሞ ያስጀመረን፣ አስጀምሮም ደግሞ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንግዲህ ከዚህ መሀል በኦሮሚያ ክልል የሚያገለግሉ ብፁዓን አባቶች እንዲገኙ ሀሳቡ ነበረን። ያው ለአገልግሎት ወደ ሀገረ ስብከታቸው ስለሄዱ ነው ብፁዓን አባቶች በቅርብ ያልተገኙት። ሁሉም ለአገልግሎት ወደ ሀገረ ስብከታቸው በመሄዳቸው በመካከላችን ኦሮሚያ ክልል ላይ እያገለገሉ ያሉ ብፁዕ አባታችን አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል በመካከላችን አሉ። ይህንን ለሳቸው በእውነቱ እንደ ስጦታ ብናበረክትላቸው፣ ለሌሎችም ደግሞ እንዲሁ በኦሮሚያ ክልል ላይ ለሚያገለግሉ ብፁዓን አባቶች በተወሰነ መልኩ ለልጆቻቸው እንዲሰጡ፣ ሌላው ደግሞ እንግዲህ ሁሉንም በነፃ ለማዳረስ ስለማይቻል እንግዲህ ያው ከእናንተ እየገዙ አገልግሎቱን እንዲጠቀሙበት ነው የምንለው። ምዕመናን እንዲጠቀሙበት፣ በረከት እንዲያገኙበት፣ እኛም የደከምንበትን ይህችን ስራ በረከት መንፈሳዊ የምናገኝበት ያድርግልን።
አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አባቶች፣ እንግዲህ ብዙውን ነገር ከሁለቱ ተርጓሚዎች በሚገባ ሰምተናል እና እዛ ላይ የሚጨመር ነገር ብዙም አለ ብዬ አልጠብቅም። ያንን የነሱን ሀሳብ ነው የሚጋራው። ደስ የሚለው ነገር፣ ትልቁ ነገር ቤተክርስቲያን ዛሬ ባለችበት ሰዓት እየሰራች ያለችውን ነገር ስራ ብዙ ያልገባቸው ሰዎች ሊኖሩ ይችላሉ። ለእነሱ ደግሞ ቤተክርስቲያን ስራዋን እንዳላቋረጠች እየሰራች እንደሆነች የሚያሳይ ትልቅ ስራ ነው ይህ። ብፁዕ አባታችን መቼም ይህን ለማድረግ የተወሰነ ጊዜ አለ፣ ሰዓት አለ፣ ገንዘብ የሚኖረው ይችላል፣ እውቀቱም አለ። በአጠቃላይ አንድን ነገር፣ አንድን መጽሐፍ ከአንድ ቋንቋ ወደ አንድ ቋንቋ ለመቀየር ራሱን የቻለ ጥናት ያስፈልገዋል እና የተለያዩ መዛግብትን፣ የተለያዩ መጽሐፍትን ማገላበጥን ይጠይቃል እና ዝም ብሎ አይደለም እና ምክንያቱም ቋንቋ ራሱ ሲተረጎም በሚተረጎምበት ሰዓት የሚቀሩ ነገሮች ሊኖሩ ይችላሉ። የጋራ የሚያደርጉ ቋንቋዎች አሉ፣ በአንድ ቋንቋ ውስጥ ራሱ ማለት ነው። አንዱ አፈንግጦ ወደ ሌላው ሄዶ ደግሞ ሌላ ችግር እንዳያስከትል ተብሎ ብዙ ጥናት የሚደረግበት ነገር አለ እና በዛ ብዙ ስራ የተሰራበት መሆኑን የሚያሳይ ነው። እንግዲህ መልካሙ መጽሐፍ ወደ መልካም፣ ከመልካም ቋንቋ ወደ መልካም ቋንቋ ነው የተሻገረው ማለት ነው። ስለዚህ በዚህ ውስጥ የተጨመሩ ነገሮች የሉም። ትልቁ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 10 ላይ አሌ ሎሙ ለእለ ይጽሕፉ መጽሐፈ እኩየ፣ መጥፎ መጽሐፍን ለሚጽፉ ወዮላቸው ይላል። ይሄ ደግሞ መልካም መጽሐፍ ስለሆነ ደግ መጽሐፍ ከደግ ቋንቋ ወደ ደግ ቋንቋ የተሸጋገረበት ስለሆነ ይህንን ለተረጎሙ፣ ይህንን መንገድ ላሳዩ ለብፁዕ አባታችን ለመንፈስ ቅዱስ ልጃቸውም ትልቅ አክብሮት አለን። ያንን ደግሞ በመከታተል ከዚህ በፊትም ማህበረ ቅዱሳን በተለያየ ቋንቋ የተለያዩ መጽሐፍትን አሳትመዋል ይመስለኛል። ከውዳሴ ማርያም አንስቶ ሌሎች መጽሐፍት ታትመዋል እና ያን መንገድ ደግሞ የበለጠ እንድጠርጋችሁ ይሄ የበለጠ ትልቁ መጽሐፍ ቤተክርስቲያናችን እንዲታተም ያ መሰረት ሆኗልና በቅዱስ ሲኖዶስ ስብሰባም ባለፈው ጊዜ ይሄ መጽሐፍ ቀርቦ ለብፁዕ አባታችን ጸሎት ተደርጎላቸው ቅዱስ ሲኖዶስ አባላት ደግሞ ደስ ብሏቸው ሌሎችም ደግሞ ወደፊት በእያንዳንዱ ክልል በሀገሪቷ ውስጥ የተለያየ ቋንቋ የሚነገርበት በመሆኑ ሌሎችም እንዲነሳሱ ሌሎችም ደግሞ መንገዱ ለካ እንደዚህ ነው ብለው እንዲያስቡ የተደረገበት ነው እና ለብፁዕ አባታችንም እግዚአብሔር ጤና ዕድሜ ያድልልን፣ ምዕመናን የሚጠቀሙበት ያደርግልን። እግዚአብሔር ከሁላችን ጋር ይሁን።
ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ በዚህ ያላችሁ ሁላችሁም አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የማህበረ ቅዱሳን አባላት በዚህ ያላችሁ ሁላችሁም እስከዚህ ድረስ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ከሁሉ በእውነት አነሳስቶ አሳስቧቸው ያስጀመራቸውን አስጀምሮም ደግሞ ያስፈጽማቸውን የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ትልቅ ነገር ነው። ብዙ ነገሮች ብዙ ጊዜ ብዙ ነገሮች ይጀመራሉ፣ ግን ከዳር መድረስ ትልቅ ነገር ነው። ትልቅ ጸጋ ነው። ትልቅ በረከት ነው እና ከሁሉ እንደው የእግዚአብሔርን ምስጋና ካቀረብኩ በኋላ ብፁዕ አባታችን አቡነ ናትናኤል አርቆ አሳቢ ለሕዝባቸው፣ ለመንፈሳዊ ለመንፈስ ቅዱስ ልጆቻቸው፣ ጠቅላላ ለምዕመናኑ ማለት ነው። ይሄ አገልግሎት ታምረ ማርያም ለቤተ ክርስቲያን ይጠቅማል፣ ለትውልዱ ይጠቅማል። ቅዱስ አምላካችንም ወደዚህ ዓለም መጥቶ ላለማመናችሁ ምክንያት የላችሁም ያለው ሰው ላለማመኑ ምክንያት ለማመኑ ላለማመኑ ምክንያት እንዳይኖረው አባታችንም ሕዝቡ ወንጌልን ባለመማሩ፣ በቋንቋ ባለመማሩ፣ ባለማንበቡ፣ ቅዳሴውን በዚህ ልክ ባለመገልገሉ ወደ ሌላ ቦታ እንዳይሄድ ታምረ ማርያም ሲነበብ እንዳይቸገሩ ይህንን አስበው አቅደው እንደዚህ በአማረ መልኩ መጽሐፉን በማቅረባቸው እጅግ ረጅም ዕድሜ ከጤና ጋር ያድልልን። ሰፊ ዘመናትን ሰጥቶ ከጤና ጋራ ከሞገስ ጋራ እግዚአብሔር አምላካችን በሀገረ ስብከታቸው ያኖርልን። ከዚሁ ጋራ ደግሞ ይህንን በእውነት አስበው ውድ ልጃችን መምህር እንዳለው መለሰ በእውነት በጣም ጥሩ ልጅ ነው። መልካም ልጅ ነው። ጎበዝ ልጅ ነው። በእውቀትም በሁሉም ማለት ነው የተረጋጋ ልጃችን ነው። እሱም ደግሞ ከብፁዕ አባታችን ጋር በመታዘዝ፣ በማገልገል፣ በመላላክ እውቀቱን በዚህ ልክ በእውነት ያስበውን ያቀደውን በአእምሮ ያለውን እውቀት እዚህ ላይ ጊዜው መስዋዕት አድርጎ በዚህ መጽሐፍ ላይ ዋጋ በመክፈሉ እግዚአብሔር አምላካችን በረከተ ሥጋን በረከተ ነፍስን ያድልልን። ይገርማችኋል። በዚህ አሁን ባለቤት ያለው መጽሐፍ ውበት አለው። ቢነበቡት ወደ ጥርጣሬ ያስገባል። ቢያነቡት እውቀት ይሆናል፣ አቅም ይሆናል፣ ጉልበት ይሆናል፣ ከእግዚአብሔር ጋር ያስታርቃል። ሰው እንዲህ በሊቃውንቱ ተመርምሮ የቀረቡ መጽሐፍቶቻችን ትውልዱ በሚያነቡበት ሰዓት የበለጠ ያውቃል፣ ይማራል። ሰው ካልተማረ ካላወቀ ማመን አይችልም፣ ንስሐ መግባት አይችልም። ስለ ቤተ ክርስቲያን፣ ስለ ሃይማኖቱ፣ ስለ ነገረ እግዚአብሔር፣ ስለ ነገረ ቅዱሳኑ ሊያውቅ ሊረዳ አይችልም እና ታምረ ማርያም በዚህ ልክ በማቅረብ ወይም በጣም እጅግ ደስ ብሎኛል። ባለ እንግዲህ ሊቃውንቱም አይተው መምህራኑም አይተው በዚህ ልክ ስለቀረበ ሁላችን ደስ ብሎናል እና እግዚአብሔር የተመሰገነ ይሁን። እኔ ትንሽ በዚህ በኦሮሚያ ክልል ላይ እንደው አሁን ዜማውም ጭምር ይገርማቸዋል። ዜማውም አንዳንድ ጊዜ አሁን ግዕዝ አለ፣ አማርኛ አለ፣ ኦሮምኛ አለ። ኦሮምኛውን ራሱ በዜማ እያነበቡት ወይም እያዜሙት ትንሽ ውበት የሌለበት አለ፣ ውበት የለውም። ይህን ሊቃውንቱ መርምረውት፣ ምሁራኑ መርምረውት በዚህ ልክ እንደ የሚቀርብበት ቀጣው ላይ እኛ ግዕዙን ማለት ነው ቤተክርስቲያናችን ሊቃውንቱም ሲኖዶሱ የፈቀደው ግዕዙን በዜማ በኦሮምኛ በሚቀደስበት ሰዓት፣ በኦሮምኛ በሚነበብበት ሰዓት ግዕዙን አሁን ለምሳሌ ቅዳሴ ላይ አሐዱ አብ ቅዱስ፣ እንስግድ፣ ወንጌል፣ እግዚኦታ እነኚህ በግዕዙ እንዲዜሙ ነው የተፈቀደ እና አንዳንድ ጊዜ ያልተፈቀደ ደግሞ ሌሎቹ ተሰብስበው የሚያደርጉት ነገር ለቤተክርስቲያን ዋጋ እያስከፈለ ጾመ ድጓውን እንደው ባዜሙት፣ ድጓውን ባዜሙት በሊቃውንቱ አንደበት ሲነገር ጥሩ ይሆናል እና ይሄ ነገርም እንደው ከዚሁ ጋር ተያይዞ ሊቃውንቱ አይተውት መርምረውት ለትውልዱ፣ ለምእመናኑ፣ ለሕዝበ ክርስቲያኑ ሲተላለፍ አባት አለው፣ ባለቤት አለው፣ ጉልበት አለው። ያ እውቀት ይሆናል። ዝም ብሎ በስሜት ሳይሆን እውቀትን ለትውልድ ማስተላለፍ ይቻላል እና ይሄ ነገርም ቀጣዩ ላይ እንደው ይሄንን የምትከታተሉ ሊቃውንቱ፣ ምእመናን ልጆቻችን በዓለም ዙሪያ ያላችሁ ሁላችሁም በዛ ልክ ቢሆን ጥሩ ነው ብዬ አምናለሁኝ እና በተደረገ ነገር እጅግ ጥሩ ነው። እንግዲህ ቅድም እንደተባለው እንደ ታምረ ማርያሙ ወንጌልም ቢሆን ማለት ነው። አሁን ሌሎቹ ባሳተሙት ነው እያነበቡት ያሉት ማለት ነው እና አሁን እሱም እንግዲህ የኛ መጽሐፍና የሌላው መጽሐፍ እንደሚለይ ሁላችሁም ግልጽ ነው። ከዚሁ ጋራ ሌሎች ባሳተሙት ምዕመናን ልጆቻችን እያነበቡ እንዳይሰነካከሉ ወንጌልም ራሱ በአስቸኳይ እንደው ደርሶ ጠቅላላ መጽሐፍ ቅዱስ ብሉይ ኪዳን፣ አዲስ ኪዳን፣ ሌሎች መጽሐፍቶችም በዚህ ልክ ከሆነ ሕዝቦቻችንን፣ ልጆቻችንን፣ ምዕመናኑን በጥሩ ሁኔታ ማገልገል የሚቻልበት ነው። እንግዲህ ከዚሁ ጋር ደግሞ እንግዲህ አሁን ታምረ ማርያም ነው በኦሮመኛ የተነበበ፣ በቀጣዩ ላይ ደግሞ በሶማሌ ክልል ጅጅጋ ማለት ነው ይቀጥላል ማለት ነው። ብፁዕ አባታችን አቡነ ናትናኤል ምሳሌ ሆነውናል፣ አርአያ ሆነውናል። እኛም የሚቀጥለው ደግሞ በሶማሌኛ መጽሐፍ ቅዱስን፣ በሶማሌኛ ታምረ ማርያምን፣ በሶማሌኛ ቅዳሴን፣ በሶማሌኛ ሌሎች መጽሐፍቶቹን ሌሎቹ ለኦርቶዶክሳውያን ልጆቻችን ላመኑት ላላመኑት ያነባሉ። አምነው ላመኑት ደግሞ መማሪያ ይሆናቸዋል፣ እውቀት ይሆናቸዋል። የበለጠ ማስፋፋት ይቻላል። ቤተክርስቲያናችን እንግዲህ እንደ አምላክ ፈቃድ በአራቱ ማዕዘን በሁሉም እየተገለገለች ነው ያለችው። ይህን ሁሉ ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም ብፁዕ አባታችንም እንዳሉ በዚህ በምስራቅ ወለጋ፣ በወለጋ ያው ትንሽ ጊዜ አገልግሎት ሰጥተናልና እንግዲህ አሁንም ብፁዕ አባታችን በእውነት ስለ እውነት ለመናገር ለኦሮሚያ በኦሮምኛ ሲቀድሱ በኦሮምኛውን ሲያነቡት ሌላ ቋንቋ የሚያውቁ አይመስሉም። አማርኛውን ሲናገሩ ሌላ ቋንቋ የሚናገሩ አይመስሉም። በሁሉም በእውነት ዝግጁ ናቸው ማለት ነው እና እንደነዚህ ያሉ አባቶችን ደግሞ የበለጠ መጠቀም፣ አባቶቻችን በልዩ በቋንቋችን እንደ አባቶቻችን እንደ ሐዋርያቱ በቋንቋችን ሲያገለግሉ እኛ ደግሞ ምዕመናን ልጆች በመታዘዝ በቋንቋችን ካስተማሩን፣ በቋንቋችን ከቀደሱልን፣ በቋንቋችን ከመከሩን፣ ካነጋገሩን ብዙ መስራት ይቻላል ማለት ነው። ሌላውን ጥላቻውን ትተን ቀረብ ብለን የበለጠ መገልገል የበለጠ መባረክ ያስፈልጋል ብዬ አምናለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። የመጨረሻ የማህበረ ቅዱሳን፣ በእውነት ማህበረ ቅዱሳን ልጆቻችን ደከመን ሰለቸን ሳይሉ እዚህ ያለው አቅም፣ እዚህ ያለው ጉልበት፣ እዚህ ያለው እውቀት በሆነ ለዓለም የሚዳረስ ነው፣ ለዓለም የሚበቃ ነው እና በዚህ ያሉ ሊቃውንት ብዙ ናቸው። እናንተ ደግሞ ይሄንን ብፁዕ አባታችን ዋጋ የከፈሉበትን ወንድማችን ልጃችን ዲያቆን እንዳለው ዋጋ የከፈሉበትን እናንተ ደግሞ በማሳተም አቀነባብሮ በዚህ ልክ ታተሙ። ይሄ ሁሉ እንዲሁ በታምር የታተመ አይደለም፣ ዋጋ ተከፍሎበታል፣ ብዙ ተደክሞበታል እና እናንተንም ማህበሩንም እግዚአብሔር አምላክ ቤታችሁን ክፍት ያድርግላችሁ፣ አገልግሎታችሁን ሁሉ ባርክልን። እጅግ እንኮራባችኋለን። በርቱልን። በገጠሪቱ ቤተክርስቲያን በአብነት ትምህርት ቤቱ የተዘጉ አብያተ ክርስቲያናት በመክፈት በመስራት በአገልግሎቱ ያላመኑትን በማሳመን ብዙ እናያለን። ያላመኑትን በማሳመን ያመኑትን በማጥመቅ የእግዚአብሔር ልጆች እንዲሆኑ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንዲወለዱ በማድረግ ይህ ትልቅ በረከት ነው፣ ትልቅ ክብር ነው። እኛ ትልቅ ክብር ነው ያለን። እግዚአብሔር ክብሩን በረከቱን ያደላቸው፣ አገልግሎታቸውን ሁሉ ባርክልን። እግዚአብሔር ከሁላችን ጋር ይሁን።
ብፁዕ አባታችን አቡነ ናትናኤል፣ ብፁዓን አበው፣ እዚህ ያላችሁ ሁላችሁም፣ መላው የኢትዮጵያ ሕዝብ ይህን ሰዓት ባርኮ ቀድሶ ለሰጠን ለአምላካችን ክብር ምስጋና ይድረሰው። ብዙ ተገልጸዋል እና በዛ ላይ ሀሳብ በተለያየ አንደበት ቢገለጽም በብፁዓን አባቶች የተገለጸው ሰፊ ሀሳብ ስለሆነ አብዛኛውን የኔን መልእክት ሊሆን የሚችለውን በእነሱ በኩል የተላለፈ ስለሆነ ሀሳቤን ሳላስረዝም ጊዜም ሳልወስድ ጠቅለል አድርጌ ልናገር እችላለሁ። ምንድን ነው፣ ቅድም በወንጌሉም ሲነበብ እንደነበረ መጻሕፍትን ባለማወቅ ትስታላችሁ ተብሏልና አሁን በሰዓቱ መጻሕፍት ስላልደረሳቸውና የወንጌሉ መልእክትም የቤተ ክርስቲያንም አገልግሎት ተገቢ በሆነ መንገድ ተደራሽ ስላልሆነላቸው ብዙ ትናንትና የቤተ ክርስቲያን ልጆች የሆኑት ከቤተ ክርስቲያን በተሳሳተ ትምህርት ተለይተው ሄደዋል። እነዛን የሄዱትንም ትናንትናም ወደ ቤቱ ያልመጡትን ዛሬ ላይ እንዲመጡ፣ የሄዱትም ደግሞ ወደ ነበሩበት ተመልሰው ከእግዚአብሔር ጋራ መኖር እንዲችሉ፣ የቤተ ክርስቲያን ልጅ እንዲሆኑ በሚል ብፁዕ አባታችንና እንዲሁም ዲያቆን እንዳለ ይህንን ከቤተ ክርስቲያን መጻሕፍት አንዱ የሆነውን በእመቤታችን ስም የተሰየመውን ተአምረ ማርያምን በሶስት ቋንቋ ዘግበው ደክመውበት ለቤተ ክርስቲያን አስረክበዋል። ቤተ ክርስቲያን ማለት ምዕመናን ናቸውና በየትኛውም ረድፍ ያሉት ቤተ ክርስቲያን ህንፃው አይደለም። ህንፃው የምዕመናን መሰብሰቢያና ከእግዚአብሔር ጋር በህብረት የሚገናኙበትና በረከትን፣ ክብርን፣ ጸጋን የሚታደሉበት ልጅነትም የሚያገኙበት ነው። ከዛ በፊት የክርስቶስ ደም የፈሰሰው፣ ስጋው የተቆረሰው፣ ያ መከራ ሁሉ የተቀበለው ለህንፃው፣ ለድንጋዩ፣ ለሳሩ፣ ለዛፉ ሳይሆን ለሰው ልጅ ነው። መንግስቱንም ለመውረስ ትልቁን እድል ከፍጥረት ሁሉ በተለየ መንገድ የተሰጠው የሰው ልጅ ስለሆነ የሁላችንም ተልእኮ አጠቃላይ የሰው ልጅ ሁሉ በቋንቋው ተገቢውን የእግዚአብሔርን ሐሳብ፣ ዓላማ፣ እቅድ፣ ፈቃድ አውቆ ተረድቶ በምድር ላይ መኖር የሚገባውን እግዚአብሔር የሰጠውን ዘመን ጨርሶ ዘላለማዊ የሆነውን ሰማያዊ ክብርን ወርሶ ከመላእክት ጋር እየዘመረ ፈጣሪውን አምላኩን ንጉሱን ከቦ ከሱ ጋር ሕያው ሆኖ ለመኖር ስለሆነ ትልቁ ተልእኮ ይህ ነውና ከዛ ተልእኮ ውስጥ ደግሞ ወደዛ የሚሸጋገሩበት ምዕመናን አንዱ ዛሬ ሁላችንም ተሰብስበን በብፁዕ አባታችንና አብሮ ከደከሙት ጋራ ይሄን መጽሐፍ ሁላችንም ለኢትዮጵያውያን ወይንም አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሁሉ ሊሆን በሚገባ መንገድ መልእክት ለማስተላለፍ ነው። እንዲሁም ደግሞ ለደከሙት ብፁዕነታቸውና አብረው ላሉት ምስጋና ለማቅረብ ነውና ስለዚህ ቋንቋው በሶስት ነው። በየትኛውም ረድፍ በየትኛውም ቋንቋ ተናጋሪ በሶስቱ ውስጥ ያለው ሁሉ ሊጠቀምበት የሚችል ነው። አማርኛ ተናጋሪውም ይጠቀምበታል፣ ኦሮምኛ ተናጋሪውም ይጠቀምበታል። ከዛም ደግሞ አብዛኛ ግዕዙ ደግሞ ቤተክርስቲያን አካባቢ ላይ ብቻ ስለቀረ ካህናትም ደግሞ በግዕዙ ሰፊውን አገልግሎት የሚሰጡበት ስለሆነ ይህንን የመሰለ ነገር አስበው አቅደው ደክመው ለዚህ አገልግሎት እንዲበቃ ስላደረጉ እጅግ እናመሰግናለን። እንግዲህ እኔም ጉራጌ ምስራቅ ጉራጌ አካባቢ ስለሆነ ያው አማርኛም ቢናገሩ እዛ አካባቢ ያለው ሕዝብ ያው ይበልጥ ደግሞ ገጠሩ አካባቢ ላይ በሚገባ መንገድ ቋንቋውን በሚረዱ ሁኔታ ተደራሽ የሚሆነውን እንዲሁም ማህበረ ቅዱሳንም ሌሎችም እንደዚሁ ለቤተ ክርስቲያን መንፈሳዊ አገልግሎት ቀናኢ የሆናችሁ እየተባበራችሁ ይህ አገልግሎት በዚህ መንገድ እንዲሳለጥና እንዲዳረስ ጥረት ብታገኙ በዛ ውስጥ ደግሞ ድካማችሁን ቆጥሮ ዋጋ የሚከፍለው እግዚአብሔር ስለሆነ ስለነበረው ነገር ሁሉ እጅግ አመሰግናለሁ።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የማህበረ ቅዱሳን አባላት፣ ክቡር ወንድማችን ዲያቆን እንዳለው፣ እንዲሁም እዚህ የተሰበሰባችሁ ላደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ አባቶቻችን በሚገባ ሁሉ ነገር አስፋፍተው አልምተው ተናግረውታል። እኔ የምጨምርበት ብዙ ነገር ያለ ምንም ነገር አይመስለኝም። አባቶቼ በደንብ አስፍተው ስለተናገሩት ማለት ነው። ብፁዕ አባታችን አቡነ ናትናኤል ስለሳቸው እኛ መመስከር፣ ስለሳቸው መናገር ስራቸው ስለሚመሰክር ስለሳቸው መመስከርም መናገርም አያስፈልግም። ስራቸው ራሱ ምልክት ሆኖ ስራቸው ራሱ አስተማሪ ተናጋሪ ስለሆነ ማለት ነው የሚያደርጉት። ከስራቸውም አንዱ የስራቸው ፍሬ ከአገልግሎታቸው አንጻር አልፎ ይህ መጽሐፍ የስራቸው ፍሬ ስለሆነ ስለሳቸው መናገር ማውራት ለማይሰራ ሰው ነው ማብራሪያ መስጠት የሚያስፈልገው። እሳቸው ስራቸው ራሱ ይገልጻቸዋል ለማለት ፈልጌ ነው። ከዛ ባሻገር ብፁዕ አባታችን በእውነት ማን ያውራ የነበር ማን ያርዳ የቀበር እንደሚባለው ሁሉ ብፁዕ አባታችን የኦሮሚያ ክልል አገልግሎትን ችግሩን በደንብ በሰፊው በጥልቀት ስለሚያውቁት ያን ችግር በመረዳት ይህንን ለኦሮሚያ ሕዝብ ተደራሽ እንዲሆን ይህ መጽሐፍ እንዲታተም ትልቅ ዋጋ ከፍለው አድርገዋል። በእውነት ብፁዕ አባታችንና ዲያቆን እንዳለውን እንኳን ደስ አላችሁ እላለሁ። ምክንያቱም ዛሬ ሰውን ደስ ማሰኘት፣ ሰው በቋንቋው እንዲገለገል፣ በሚፈልገው ቋንቋ ተደራሽ እንዲሆንለት ማድረግ ትልቅ መታደል መመረጥም ያስፈልጋል ማለት ነው። ብዙውን ጊዜ ስንመለከት በኦሮሚያ ክልል ላይ ብዙ ችግሮች ይገጥሙናል። በቋንቋ ችግር፣ በቋንቋ አገልግሎት ችግሮች አሉ። አሁንም አልተቀረፉም፣ ብዙ ችግሮች አሉ። ይሄ ጅምር ሊሆን ይችላል ብዬ አስባለሁኝ። በእውነት ቅድም እንደተባለው በኦሮሚያ ክልል ላይ ቅዳሴ በኦሮምኛ፣ መጨረሻ ላይ ተአምረ ማርያም በአማርኛ ነበረ የሚነበበው። ይሄ አንዱ ችግር ተቀረፈ ማለት ይቻላል። ቅዳሴ በኦሮሚያ የተቀደሰ መሀል ላይ ጳውሎስ ሲነበብ፣ መልእክታቱ ሲነበቡ በአማርኛ ይነበባል። ከዛም አልፎ ተርፎ ደግሞ በዩቱብ ላይ በስልክ ነበር የሚያነቡት፣ መጽሐፍትን ከማጣታቸው አንጻር የተነሳ ማለት ነው። ይህም ሁሉ ችግር ልንደርስ ልናስብና አስበን ለነዛ ሰዎች ተደራሽ ልናደርግ ይገባል። እንደዚህ እንደ ብፁዕ አባታችንና እንደ ዲያቆን እንዳለው ሁላችንም አስበን ለኦሮሚያ ክልል ላለው ምዕመናን ልንደርስላቸው ይገባል። በእውነት ኦሮሚያ ላይ መጽሐፍቶች ያልደረሱ ማህበረ ቅዱሳን በደንብ በሰፊው እየሰራ ነው። ነገም ተነገ ወዲያ የበለጠ ሊሰራ ይገባል ብዬ አስባለሁ። ነገም ተነገ ብዙ ሊሰራ ይገባል። አስፈላጊ የሆነ መጽሐፍት ሁሉ በስልክ ላይ እያነበቡ ዩቱብ ላይ አውርዶ ያነባሉ። ጳውሎስን፣ ወንጌሉ እንደዛ ያደርጋሉ። ያ ሁሉ ምንድን ከምን የተነሳ ነው? ከመጽሐፍ ችግር አንጻር ነው። መጽሐፍ ስላልታተመላቸው ነው። ብዙ ጊዜ ይጮሃል፣ ስላልተደረገ ነው። ስለዚህ ነገም ተነገ ወዲያ ይህ የኦሮሚያ ክልል ችግር የሚቀርፈው እንደ ብፁዕ አባታችን እንደ አቡነ ናትናኤል እሳቸውን አብነት አድርገን ሁላችንም ብንሰራ፣ ሁላችን ተረባርበን ብንሰራ ያን ችግር፣ የኦሮሚያ ክልል ችግር ልንቀርፍ እንችላለን ብዬ አስባለሁ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ማህበረ ቅዱሳን ልናመሰግን ይገባል። ማህበረ ቅዱሳንም የቤተክርስቲያን የጀርባ አጥንት ሆኖ እኔ ከገዳም ጀምሬ ያውቃለሁ። በጉባኤ ቤት በአብነት ትምህርት ቤት ውስጥ ሆኖ ብዙ ነገር የሚሰሩ ማህበር ነው። ይህ ማህበር በደንብ በኦሮሚያ ላይም ሰፋ አድርጎ እየሰራ ነው። ሰፋ አድርጎ ሊሰራ ይገባል እላለሁ። አመሰግናለሁ።
አባታችን ብዙ ነገር ብለዋል፣ ተናግረዋል። ነገር ግን እኔ ጥቂት ነገር ብቻ ለመጨመር፣ ለመተርጎም ያነሳሳ ምንድን ነው የሚለው ነገር ለመጨመር፣ እንደሚታወቀው ያው መጽሐፍ ትርጉም የአንደኛ ወይም ደግሞ ከዚህም በፊት የነበሩትን ትውልዶችና የዛሬን ትውልድ የሚያገናኝ ትልቁ ድልድይ መሆኑ ይታወቃል። እንዲሁም ደግሞ ቋንቋዎች ሳይበረዙ ሳይከለሱ ከትውልድ ወደ ትውልድ እንዲሸጋገሩ፣ ባህላት እንዲጠበቁ፣ ከአንዱ ሀገር ወደ አንዱ ሀገር ባህላት እንዲወራረሱ ያደርጋል። ይሁን እንጂ እኛ ይህንን መጽሐፍ ስንተረጉም በእውነቱ ከሆነ በጣም እድለኞች ነን። በተለይ ለዚህ ለሰፊው ሕዝብ፣ ለኦሮሚያ ሕዝብ በሚገለገልበት ቋንቋ መጽሐፉ መተርጎሙ ትልቁ በረከት ለእኛ ነው። ይሁን እንጂ እንዴት ይህንን አብረን ለመተርጎም ምን አነሳሳን የሚለውን ነገር ለመጨመር፣ በእውነቱ ከሆነ አባታችን በኦሮምኛ አገልግሎት ላይ ብዙ ይለፋሉ፣ ይደክማሉ። ነገር ግን ጥንተ ጠላት ዲያብሎስ አንዳንድ ወሬዎችን ወይም ደግሞ አንዳንድ ትርክቶችን ሲያስወራ ነበር በወቅቱ ማለት ነው። እና በኦሮምኛ አገልግሎት ላይ ብዙ ቁርጠኛ እንዳልሆኑ፣ እሳቸው እየሰሩ ያሉትን ነገር የማደብዘዝ ስራዎች ይታዩ ነበሩና በእኔ ውስጥም ጥያቄ ፈጥሮ ነበር በወቅቱ ማለት ነው። ጥያቄ ሲፈጥርብኝ ወደ ብፁዕ አባታችን ሄጄ አሁን እየተባለ ያለው ነገር በእውነት እርስዎ በቃሎት ተናግረዋል ወይስ አልተናገሩም ብዬ ለማጣራት ነበረ ወደ እሳቸው የሄድኩኝ። ከዛ አንድ ቃል ተናገሩ። ምንድን ነው ያሉት? ልጄ፣ እኔ እኮ ክህነቱን የተቀበልኩኝ ወደሚበልጠው ስልጣንም የደረስኩኝ ሕዝብን በራሴ ቋንቋ ለማገልገል ነው። እኔ እንዴት እንደዚህ አይነት ቃል እናገራለሁ? የኦሮሞ ሕዝብ እንደዚህ ነው እንደዚህ ነው ለማለት እንዴት ያስደፍረኛል? ተራ ምዕመን ራሱ መናገር የማይችለው እንዴት እኔ እናገራለሁ ብሎ ሲናገሩ አንድ ነገር አይምሮዬ ውስጥ መጣ። ምንድን ነው? ብፁዕ አባታችን፣ እንደዛ ከሆነ ብዙ ሰዎች በትርክት እየተጎዱ ነው፣ አጋንንት እየተጠቀመበት ነው። ምክንያቱም ትልቁ የአጋንንት መንገድ ደግሞ አባትና ልጅን ማለያየት ነው። በተለይ ምዕመናንን ከካህናት ከጳጳሳት መለየት ትልቁ ስትራቴጂ ነው ለአጋንንት ማለት ነው። ምክንያቱም ምዕመናን ከአባቶች ከተለዩ ሙሉ በሙሉ ከሃይማኖቱ እንደሚለዩ ይታወቃል። ምክንያቱም አባቶችን ከጠሉ መጠመቅ የለ፣ ንስሐ መግባት የለ፣ መቁረብ የለ። ትልቁ የስርዓት ወይም ደግሞ ምስጢራት ካልተፈጸሙ ደግሞ ምዕመናን ከአባቶቻቸው ከተለዩ ከእግዚአብሔር እንደሚለዩ ስለሚያውቅ አጋንንት በአሁኑ ጊዜ ትልቁ ስትራቴጂ አድርጎ እየሰራ ያለው በዚህ ላይ ነው። እና አንድ ሀሳብ አቀረብኩላቸው። ምንድን ነው? ትንሽ ነገር ስለ እርሶ ታሪክ የሚገልጽ በ tract መንገድ ወይም ደግሞ በተለያዩ በትናንሽ መጽሐፍት አድርገን ብናዘጋጅስ አልኳቸው። እና ከዛ በኋላ ሰው እውነቱን ቢረዳ ምን አለበት ስላቸው፣ አይ እኔ ስለ ራሴ ክብር እንዲገለጽልኝ አልፈልግም፣ ባይሆን ለቤተ ክርስቲያን ትንሽ ነገር አትርፈን ብንሄድ ደስ ይለኛል ብሎ ሲያቀርቡልኝ ከዛ በኋላ ተመካክረን ይህንን መጽሐፍ እንድናዘጋጅ ተደረገ ማለት ነው። እና ለራሳቸው ክብር ይልቅ የቤተ ክርስቲያንን ክብር ያስበለጡ አባት ናቸው። አንዳንዶቹ ግን ስላልተረዷቸው አገልግሎቱን ፍሬ እንዳያፈራ ለጊዜው ሲያደበዝዙ ስለነበረ አባታችን ወደ በረከት የቀየሩበት ነው ማለት ነው። ይሁን እንጂ መጽሐፉ በእውነቱ ከሆነ ቅድም አባታችን እንዳሉት ብዙ ስለተደከመበት ብዙ ችግሮችን የሚቀርፍ መጽሐፍ በመሆኑ ማህበሩም ትልቅ invest ያደረገበት መጽሐፍ ነው። ተጠቅመንበት ለቤተ ክርስቲያን አገልግሎት ብቻ ሳይሆን በየግለሰቡ በየቤቱ ሰው እየገዛ የእመቤታችንን ታምሯን እግዚአብሔር አምላካችን በእሷ ላይ አድሮ የሰራውን ስራ እንዲረዳ አደራ ለማለት እፈልጋለሁ። በጣም ትልቅ የበረከት ስራ ለመስራት ለወደፊትም ጸሎታችሁ አይለየን። እግዚአብሔር ይስጥልን።